ትናንት ምሽቱን በወጣ አንድ መረጃ መሰረት ውድ አድማጮች፣ የኖኒ ማዱዌኬ የዝውውር ሁኔታ በይፋ መጠናቀቁን ሰምተናል። ኖኒ ማዱዌኬ በይፋ የአርሰናል ንብረት መሆኑ ትላንትና ምሽት በሶብሃ Reality Training Center በመገኘት እንግዲህ ለአርሰናል ፊርማውን አኑሯል። ከዚህም የፊርማ መጠናቀቅ በኋላ ኖኒ ማዱዌኬ ስለ አርሰናልና እንዲሁም ስለ ቼልሲ ያለው ነገር አለ። እንዲሁም የአርሰናሉ ዋና አሰልጣኝ ሚኬል አርቴታና የአርሰናሉ sporting director አንድሪያ ቤርታም ስለዚህ ተጫዋች ያሉት ነገር አለ። ውድ አድማጮች፣ ወደ እናንተ ይደርሳሉ። ከዚህም ውጭ አርሰናል እንግዲህ በታዳጊዎች ላይ እየሰራ እንደሆነ ይታወቃል። ትናንትና ምሽቱን በወጡ መረጃዎች መሰረትም ሁለት ታዳጊ ተጫዋቾችን professional ተጫዋች ለማድረግ እንግዲህ ከአርሰናል ጋር ፊርማቸውን እንዲያኖሩ አድርጓል። እነዚህ ተጫዋቾች እነማን ናቸው? ወደ እናንተ ይደርሳሉ። ከዚህም ውጭ በተለያዩ የአውሮፓ ሀያላን ክለቦች እየተፈለገ የሚገኘው የዣቪ ሲሞንስ ጉዳይ በአርሰናልና በቼልሲ ቤት ከፍተኛውን የዝውውር ቦታ አግኝቶ እንግዲህ ከፍተኛ የሆነ ድርድር ሊደረግበት ከጫፍ እንደደረሰም የተለያዩ ዘገባዎች ወጥተዋል። ስለዚህ ጉዳይም የምላችሁ ነገሮች ይኖራሉ። ውድ አድማጮች ሰላም፣ እንዴት ናችሁ? ውድ አድማጮች፣ የዘመን ስፖርት መረጃ ቤተሰቦች፣ ዘመን ስፖርት ተመልሷል። እነዚህንና የተለያዩ በአውሮፓ የሚገኙ የዝውውር መረጃዎችን ነው ወደ እናንተ ላደርስ የመጣሁት። እስከ መጨረሻው እንድትከታተሉኝ ጋብዛለሁ ውድ አድማጮች። በዚህም ኖኒ ማዱዌኬ በመጨረሻም በይፋ የአርሰናል ንብረት መሆኑ ተረጋግጧል። ይህ ተጫዋች በ5 ዓመት ኮንትራት ነው የአርሰናል ንብረት የሆነው። የ23 ዓመቱ እንግሊዛዊ ኖኒ ማዱዌኬ 48 ሚሊዮን ፓውንድ እና ተጨማሪ የክፍያ ፓኬጅ 4 ሚሊዮን ፓውንድን ያካተተ ፓኬጅን ነው አርሰናሎች ለቸልሲ በመክፈል ማለት ነው የግላቸው ንብረት ማድረጋቸውን ትናንት ምሽቱን በወጡ መረጃዎች መሰረት ያረጋገጥነው። የተጫዋች እንግዲህ ሶብሃ Reality Training ማዕከል በመገኘት ፊርማውን አኑሯል። በይፋም የአርሰናል ንብረት መሆኑ ተረጋግጧል። ውድ አድማጮች፣ ይህንን ተጫዋች ቀደም ሲል ቸልሲ በ2023 የውድድር ዓመት ማለት ነው ከፒኤስቪ አይንድሆቨን ነበረ በ30 ሚሊዮን ፓውንድ ያስፈረመው። ስለሆነም እንግዲህ የተወሰኑ ማሻሻያዎችን ማለትም ትርፎችን ከዚህ ተጫዋች እንዳገኘም ከወዲሁ ሊታወቅ ይገባል። የአርሰናሉ አሰልጣኝ ሚኬል አርቴታም የኖኒ ማዱዌኬ ትልቅ አድናቂ እንደሆነ ከዚህ ቀደም ሲነገር ነበር። ባለፈው ዓመትም አርሰናል ይህንን ተጫዋች ለማስፈረም አስቦ እንደነበር ይታወቃል። ኖኒ ማዱዌኬ ከኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ፣ ማርቲን ዙቢሜንዲ በመቀጠል አራተኛው በዝውውር መስኮቱ በአርሰናል ቤት ማለት ነው አራተኛው ፈራሚ በመሆን ነው ወደ አርሰናል ብቅ ያለው። ማዱኬ እንግዲህ ባሳለፍነው የውድድር ዓመት በሁሉም ውድድሮች ለቼልሲ 46 ጨዋታዎችን አድርጎ 11 ጎሎችን ማስቆጠር ችሏል። የአካል ብቃት ከሁለገብነቱ ጋር ተዳምሮ የማይክል አርቴታ የልጁ አድናቂ መሆን ለፊርማው መሳካት አስተዋጽኦም አድርጓል እየተባለ ነው። የዚህ ተጫዋች የጨዋታ አፈጻጸም ቁጥሮችን እና በቅርብ የውድድር ዘመናት ያለው ቁጥራዊ መረጃዎችንም ስንመለከት ጥራቱንና ሙያዊ ብቃቱን የሚያንጸባርቅ ነው ሲልም የአርሰናሉ sporting director አንድሪያ ቤርታም ተናግሯል። ውድ አድማጮች፣ ከዚህም በተጨማሪ ኖኒ ተለዋዋጭ ባህሪ ያለው ሁለገብ ሰፊ ቦታን የሚሸፍን የፊት አጥቂ ተጫዋች ሲሆን ጠንካራ technical ችሎታ ያለውና ቡድናችንን በከፍተኛ ሁኔታ የሚያጠናክር ነው ሲል super ሚኬል አርቴታም ተናግሯል ማለት ነው። ስለዚህ ተጫዋች ውድ አድማጮች፣ ኖኒ ማዱዌኬ እንግዲህ ቀድሞውኑ የክለብና የዓለም እግር ኳስ ልምድ አለው። እንዲሁም ፕሪሚየር ሊግን በደንብም ያውቃል። የቅርብ ጊዜን የኖኒ አፈጻጸምን በቅርበት መመልከት ከቻልን ውድ አድማጮች፣ አርሰናል መቀላቀሉ በጣም ደስ የሚያሰኝ ነገር ነው የሚሆነው። ኖኒ ማዱዌኬ አርሰናልን የተቀላቀለበት መንገድ ትልቅ ግርግር ተፈጥሮበት እንደነበረም አይዘነጋም። እንደውም የመድፈኞቹ ደጋፊዎችም እንግሊዛዊውን international እንዳያስፈርሙት ደጋፊዎች እጅግ የበዛን አቤቱታ ሲያቀርቡ እንደነበረ የሚረሳ አይደለም። በዚህም ጉዳይ እንግዲህ ኖኒ ማዱዌኬ ያለው ነገር አለ። ቀደም ሲል የአርሰናል ታማኝ ደጋፊዎች ከቸልሲ የፈረሙት ማለት ነው እንደ ዊሊያን እና ዴቪድ ሉዊስ ያሉ ምሳሌዎችን በማስታወስ ነው በአርሰናል ቤት እነዚህ ተጫዋቾች በመምጣት እንግዲህ አርሰናልን ኪሳራ ላይ ጥለውት ወጥተዋል የሚሉ መረጃዎችን በመያዝ ነው እንግዲህ።
ይህንንም ተጫዋች የአርሰናል ደጋፊዎች ሲተቹ እንደነበር የሚታወቀው ይህ የቀድሞ ታሪክ ነው። እንግዲህ ከአሁኑ ጋር በማገናኘትና በመቃወም አቤቱታ እንዲጀምሩ ምክንያት የሆነው። ይሁን እንጂ ኖኒ ማዱዌኬ ለአርሰናል ከፈረመ በኋላ በሰጠው ቃለ ምልልስ ውድ አድማጮች፣ ወደ አርሰናል ለመዘዋወር የመረጠበትን ምክንያት ሲገልጽ የአካባቢው ጫጫታ ቢሰማኝም ወደ አርሰናል ስመጣ ግን ዘና ማለቴን ልነግራችሁ እወዳለሁ ብሏል። እኔ ብዙ ጊዜ ከውስጥ የተሰማኝን የምከተል ሰው ነኝ። እናም እስካሁን ወደ ትክክለኛው አቅጣጫ እየተጓዝኩ እንደሆነ ይሰማኛል። ስለዚህ ትልቅ ስኬት ይሆናል ብዬም አስባለሁ። ስለሆነም እዚህ በመሆኔ በጣም ደስተኛ ነኝ። አሁን ዘና ብያለሁ። የዝውውር ጊዜውን በጉጉት እየጠበቅኩ ነበረ። እናም ዛሬ ስፈርም ሁሉም ነገር እውነት ሆኖ ነው የተሰማኝ። በእውነት ደስተኛ ነኝ። እናም ኩራት ይሰማኛል። ስለዚህ ለእኔ በጣም ጥሩ ጊዜ ነው። አርሰናል ቀድሞውንም ግልጽ የሆነ ማንነት ያለው ታላቅ ቡድን ነው። ስለሆነም የኔን ያጨዋወት ዘይቤ ወደ ቡድኑ ለማምጣትና በተቻለ መጠን ሁሉንም ለመርዳት እሞክራለሁ ሲል ይህ የ23 ዓመቱ እንግሊዛዊ ኖኒ ማዱዌኬ ከፊርማው በኋላ መናገርም ችሏል። እንዲሁም ለቸልሲ ደጋፊዎችም መልእክት አስተላልፏል። ውድ አድማጮች፣ ውድ የቸልሲ እግር ኳስ ክለብ ሁሉም አካላት ላለፉት 3 ዓመታት ላደረጋችሁልኝ ሁሉ ላመሰግናችሁ እፈልጋለሁ። በዚህ ጉዞ ላይ ለረዱኝ ሰራተኞች ሁሉ አመሰግናለሁ። ለቡድን ጓደኞች ስለ ሁሉም ነገር አመሰግናለሁ። ለእናንተ ፍቅርና አድናቆቴን ብቻ ነው ትቼላችሁ የሚሄደው። በዚህ የውድድር ዘመን ብዙ ውጤትን አስመዝግበናል። እናም በእውነት መልካሙ ሁሉ እመኛለሁ። ኤንዞ ማሬስካ፣ በአንተ ስር መጫወት ትልቅ መብት ነበረኝ። እንደ ተጫዋችና እንደ ሰው እኔን ለማሻሻል ስለሞከርክ እጅግ እጅግ አመሰግናለሁ። በመጨረሻ ለእያንዳንዱ የቸልሲ ደጋፊ አመሰግናለሁ። ለፍቅራችሁ፣ ስለሰጣችሁኝ ውዳሴና ትችት ሁሉ አመሰግናለሁ። ሁሉንም አደንቃለሁ። እዚህ የምተወው አስደሳች ትዝታዎችን ብቻ ነው ሲል ለቸልሲ ደጋፊዎችና አጠቃላይ የክለቡ አባላትም መናገር ችሏል ማለት ነው። ውድ አድማጮች፣ ከዚህም ውጭ እንግዲህ የአርሰናሉ የመሃል ተጫዋች ዴክላን ራይስም ለዚህ ተጫዋች መልእክቱን አስተላልፏል። እንግዲህ ዴክላን ራይስ የክንፍ ተጫዋቹ ክለቡን መቀላቀሉን ካረጋገጠ በኋላ በኢንስታግራም አካውንቱ በመውጣት እዚህ በመሆኔ የተባረኩ ያህል ስሜት ይሰማኛል። ይህን ላደረጉት ሁሉ አመሰግናለሁ። በሜዳ ላይ ለመውጣትና ያለኝን ሁሉ አቅሜን አሟጥጬ ለመጠቀምና ለአርሰናልም የጎደለውን ሁሉ ለመሙላት መጠበቅ አልቻልኩም። በጣም ልዩ ጊዜ ይሆናል። እግዚአብሔር ታላቅ ነው። ወደ አርሰናል እንሂድ የሚል መልእክትም በኢንስታግራም መለጠፉን ተከትሎ ማለት ነው። የአርሰናሉ የመሃል ተጫዋች ዴክላን ራይስም በዚህ ጉዳይ ላይ እንግዲህ comment ኡን ሲሰጥ አሁን አንተ እዚሁ ከኛ ጋር ነህ፣ ስለሆነም አብረን ወደ አርሰናል እንሂድ የሚል comment ንም ጽፎለታል ማለት ነው። ውድ አድማጮች፣ እንግዲህ ኖኒ ማዱዌኬ በአርሰናል ቤት የአሮን ራምስዴል አይነት ተጽዕኖ ሊኖረው ይችላል እየተባለም ይገኛል። እንደ አርሰናል ወደ አንድ ትልቅ ክለብ መዛወሩ ብዙ ጊዜ በጣም አስደሳች ነው። ነገር ግን ኖኒ ማዱዌኬ ለመድፈኞቹ መፈረሙን የሚገልጹ ዘገባዎች ከወጡ በኋላ ነገሮች ትንሽ አስቸጋሪ ሆኖም ነበር። የአርሰናል ደጋፊዎችም ተጫዋቹን በይፋ በመተቸትና ይህንን እንቅስቃሴ ለማስቆም በኦንላይን አቤቱታ ማቅረባቸውም ይታወሳል። ይህም ተከትሎ ከዚህ ቀደም ብሎ ማለት ነው እንደ አውሮፓ አቆጣጠር በ2021 የመድፈኞቹ ደጋፊዎች አርቴታ በወቅቱ ከወረደው ሼፊልድ ዩናይትድ አሮን ራምስዴልን ለማስፈረም ሲወስኑ እንዳሁኑ አይነት የተለያዩ ትችቶችና አቤቱታዎች ተፈጥረው እንደነበር አይዘነጋም አደለ? ነገር ግን እንግሊዛዊው ራምስዴል አርሰናልን በተቀላቀለ በመጀመሪያዎቹ 2 ዓመታት ባሳየው ድንቅ ብቃት እንግዲህ የአርሰናል ደጋፊዎችና አጠቃላይ የአርሰናል crew አባላት ለዚህ የግብ ጠባቂ ተጫዋች ማለት ነው ከፍተኛ የሆነ ሙገሳን ሲችሩት እንደነበረ፣ ከፍተኛ የሆነ ተቀባይነትንም አግኝቶ እንደነበረ እናስታውሳለን። ስለሆነም በሚቀጥሉት ወራትም ማዱኬ ላይ ይህ አይነት ተመሳሳይ ነገር ይከሰታል ተብሎ ይታሰባል። አሁን ላይ የተለያዩ ትችቶች እየቀረቡበት ቢገኝም ነገር ግን እንደ አሮን ራምስዴል በሚቀጥሉት ጊዜያቶች ማለት ነው ለአርሰናል የተሻለውን እንቅስቃሴ በማሳየት የአርሰናል ምርጡ ተጫዋች ይሆናል ተብሎም እንደሚጠበቅ ነው የተለያዩ የመረጃ ምንጮች እየዘገቡ የሚገኙት። ውድ አድማጮች፣ ከአርሰናል ቤት እስኪ ሌላ የተረጋገጠ መረጃን እናካፍላችሁ። ታዳጊዎቹ ሉዊስ ዘሴቪ ጆን እና ካሪ ራንሰን ከአርሰናል ጋር ፕሮፌሽናል ኮንትራትን በይፋ መፈራረም ችለዋል። ሉዊስ ጆን እንግዲህ እና ካሪ ራንሰን በክለቡ የመጀመሪያ ፕሮፌሽናል ኮንትራታቸውን ነው መፈራረማቸውን የክለቡ ኦፊሻላዊ ድረገጽ የዘገበው። እንደ አጥቂ ወይም የክንፍ ተጫዋች መጫወት የሚችለው ሉዊስ ጆን በቅድመ የውድድር ዘመን ለአርሰናል ከ21 ዓመት በታች ተሰልፎ መጫወት ችሏል።
የሰርቢያ ታዳጊ international በአርሰናል ከ18 ዓመት በታች 28 ጨዋታዎችን አድርጎ 10 ጎሎችን ሲያስቆጥር 10 ለጎል የሚሆኑ ኳሶችንም አመቻችቶ ማቀበል የቻለ ተጫዋች ነው። ከዚህም ውጭ በዩኤፋ ወጣቶች ሊግ ላይም ተሳትፏል። እንዲሁም ግብ ጠባቂው ራንሰን በ2017 አርሰናልን የተቀላቀለ ሲሆን በ under 21 ቡድን ውስጥ ማለት ነው ስድስት የውድድር ጊዜያት ጨዋታዎችን አድርጓል። እንዲሁም በ under 19 እና በ under 18 ቡድን ላይም በመጫወት ልዩ የሆነ ብቃቱንም ማሳየት ችሏል። ውድ አድማጮች፣ የእንግሊዝ under 18 international ካሪ ራንሰን ኳሱና እግሩ በጣም የተዋሃዱ እንደሆነ ቀደም ሲል ይናገሩለታል። ባለፈው የውድድር ዓመት በካራባኦ ካፕ ከቦልተን ወንደረርስ ጋር ባደረገው ጨዋታ ሶስተኛ ምርጫ ግብ ጠባቂም ሆኖ መጫወት የቻለ ተጫዋች ነው። እንግዲህ ከአርሰናል እነዚህን ተጫዋቾች ነው በ professional መልኩ አሁን ላይ በአርሰናል ቤት እንግዲህ በማስፈረም ኮንትራታቸውን የሰጣቸው ማለት ነው። በቀጣዮቹ የውድድር ዓመታትም እነዚህ ተጫዋቾች ለአርሰናል የተሻለውን አርሰናል ለማሳየት እንግዲህ ከፍተኛ ጥረት እንደሚያደርጉም ይጠበቃል። ከዚህ ውጭ ቸልሲና አርሰናል የዣቪ ሲሞንስን የወደፊት ሁኔታ በቅርበት እየተከታተሉት ይገኛሉ። ሁለቱም ክለቦች ስለ ኔዘርላንዳዊው አማካኝ ሁኔታ በበጋው ወቅት ነበረ ይህንን ተጫዋች ለማስፈረም እንግዲህ ሲንቀሳቀሱ የነበሩት። እንደ የዝውውር expert ኡ ፋብሪዚዮ ሮማኖ ገለጻ ከሆነም ዣቪ ሲሞንስ አርቢ ላይፕዚችን ለመልቀቅ ተዘጋጅቷል ሲል ነው መናገር የቻለው። ይህ አቋም ከግንቦት ጀምሮ ያልተለወጠ አቋም ነው እና በርካታ የፕሪሚየር ሊግ ቡድኖችም ለዚህ ተጫዋች ልዩ ትኩረት ይሰጣሉ። ምንም እንኳን ጨረታ ወይም ኦፊሻላዊ ንግግሮች እስካሁን በክለቦችና በዚህ ተጫዋች ዙሪያ ላይ እየተደረጉ ባይገኙም፣ ነገር ግን ፍላጎቶቹ ከጊዜ ወደ ጊዜ እያደጉ እንደመጡ ነው መረጃዎች የሚጠቁመው። ይህ የ22 ዓመቱ ሳይመንስ ከፓሪስ ሴንት ዠርማ ከተዛወረ በኋላ በሌፕዚች ቆይታው ጥሩ ውጤት አስመዝግበዋል። በመሃል ሜዳ ላይ በላቀ ደረጃ ላይ የመስራት ብቃቱ dynamism ለሚሹ ክለቦችም ጎልቶ እንዲታይ አድርጎታል። አርሰናል በተለይ ይህን አይነት profile የሚያቀርብ ተጫዋች ለማግኘት እጅጉን ገበያውን ሲቃኝ እንደነበረ አይዘነጋም። የሚኬል አርቴታ ቡድን በየጨዋታዎቹ የሚቀያየር ወጥ የሆነ የፈጠራ ችሎታ ማጣቱ ይታወቃል። እንዲሁም በማርቲን ኦዴጋርድ ላይ ያለውን ከፍተኛ የሆነ ሸክም የሚያስታግስና እንደ ካይ ሃቨርትስ እና ገብርኤል ማርቲኔሊ ከመሳሰሉት ጋር በብቃት መሽከርከርና መጫወት የሚችልን ተጫዋች ነው የሚፈልጉት። ስለሆነም አርሰናሎች የክሪስታል ፓላሱን ኤቤሬቺ ኢዜን እየተከታተሉ በሚገኙበት በዚህ ሰዓት ማለት ነው እንደ አማራጭ የቀረበ ተጫዋች ነው። የሲሞንስ ዋጋ 70 ሚሊዮን ዩሮ ተገምቷል። ነገር ግን አርቢ ሌፕዚች በርካሽ ዋጋ ይለቀዋል ተብሎም እየተጠበቀ ይገኛል። ባርሴሎናም ከሲሞንስ ጋር በቀላሉ ስሙ ተያይዟል። ነገር ግን እስካሁን ድረስ ፋብሪዚዮ ሮማኖ በባርሴሎና እና በዚህ ተጫዋች ጉዳይ ላይ ምንም አይነት ተጨባጭ ነገርን መዘገብ አልቻለም። ውድ አድማጮች፣ ስለሆነም ከፍተኛውን ትኩረት አሁን ላይ በአርሰናል ነው የተሰጠው ማለት ነው። ሌላው ጉዳይ እንግዲህ ከአሁንም መድፈኞቹ የቪክተር ዮከሬሽን የዝውውር ዝርዝሮችን ከስፖርቲንግ ሊዝበን ጋር በማጠናቀቅ ላይ ናቸው የሚል መረጃንም ምሽቱን ከወጡ መረጃዎች መካከል የተመለከትኩት ነው። አርሰናል የስፖርቲንግ ሊዝበኑን አጥቂ ቪክተር ዮከሬሽን ለማስፈረም አሁንም ቀሪ ስራዎች እንዳሉ ነው የተዘገበው። እንግዲህ አርሰናል ይህንን ተጫዋች ለማስፈረም ከፍተኛ የሆነ ሂደትን እየተጓዘ ይገኛል። ነገር ግን አሁን ላይ የዚህ ተጫዋች ወደ አርሰናል የመምጣቱ ጉዳይ የሚቀር አይመስልም። ነገር ግን በዚህ በስምምነቱ ጉዳይ ላይ ከፍተኛ የሚባሉ ድርድሮች በሂሳባዊ ስሌቶች እንዲሁም በተጫዋቹ የቆይታ ጊዜና የገንዘብ አከፋፈል ሁኔታ ላይ ነው አሁን ላይ እየተስማሙ የሚገኙት ማለት ነው። ስለሆነም በቀጣዮቹ ቀናት የቪክተር ዮከሬሽ የዝውውር ጉዳይ ወደ አርሰናል የመምጣቱ ጉዳይ የሚቀር አይመስልም። ውድ አድማጮች፣ እስኪ ከአርሰናል ጉዳዮች እንውጣና ሌሎች አንድ አስገራሚ ጉዳይን እንንገራችሁ ውድ አድማጮች። በዚህ የውድድር ዓመት ማለት ነው ባየር ሊቨርኩሰን የቀድሞውን የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ዋና አሰልጣኝ አድርጎ መቅጠሩ ይታወቃል። ስለሆነም አሁን ላይ በአሰልጣኝ ኤሪክ ቴንሃግ የሚመራው ባየር ሊቨርኩሰን የመጀመሪያ የቅድመ ውድድር የወዳጅነት ጨዋታውን ተሸንፏል። ማንቸስተር ዩናይትድ ከብራዚሉ ክለብ ፍላሚንጎ ጋር ነው የተጫወተው። ውድ አድማጮች፣ በጨዋታውም እንግዲህ 5-1 በሆነ ሰፊ ውጤት ነው መሸነፍ የቻለው። የሚገርመው ይህ ብቻ አይደለም ውድ አድማጮች፣ ማንቸስተር ከፍላሚንጎ ጋር ብቻ አይደለም፣ ከ under 20 ማለትም ከ20 ዓመት በታች የፍላሚንጎ ተጫዋቾች ጋር ነው መጫወትና የቅድመ ውድድሩን የመጀመሪያ ጨዋታውን ማድረግ የቻለው ማለት ነው። ነገር ግን በ under 20 የሚጫወቱ የፍላሚንጎ ተጫዋቾች ናቸው ባየር ሊቨርኩሰንን 5-1 በሆነ ሰፊ ውጤት ያሸነፉት። በእርግጥ ባየር ሊቨርኩሰን በመጀመሪያው አጋማሽ ወጣት ተጫዋቾችን ቀላቅሎ ነበረ በማሰለፍ ከፍላሚንጎ ጋር መጫወት የቻለው። ነገር ግን ከረፍት መልስ ዋናውን ቡድን ነው ማሰለፍ የቻለው። ነገር ግን ውጤቱን መቀልበስ አልቻለም። ኤሪክ ቴንሃግ እንግዲህ ከባየር ሊቨርኩሰን የቅድመ ውድድር ዝግጅቱን ለማድረግ ብራዚል ይገኛል። በቀጣይም ከ9 ቀናት በኋላ ከቦኸም ጋር ሌላ የወዳጅነት ጨዋታውን የሚያደርግ ይሆናል። ነገር ግን ኤሪክ ቴንሃግ ጥሩ የሚባል የውድድር ጅማሮን አይደለም ማድረግ የቻሉት። በፍላሚንጎ በተለይም በ under 21 ማለትም ከ20 ዓመት በታች ቡድን በመሸነፍ እጅግ የሚባል አሳፋሪ ውጤት ነው ኤሪክ ቴን ሃግ ያስመዘገቡት። ስለሆነም በባየር ሊቨርኩሰን ቤት ከፍተኛ የሆነ ስራ እንደሚጠብቃቸው ከወዲሁ ያሳየ ውጤትን ነው ማለት ነው ያስመዘገቡት። ከዚህም ውጭ እንግዲህ ከማንቸስተር ዩናይትድ እጅግ ለረዘሙ ቀናቶች ማለት ነው ድርድር ሲያካሄድ እንደነበረ ይታወቃል። ይህ ድርድርም ከብሬንትፎርዱ ተጫዋች ብሪያን ኤምቤሞ ጋር ነበረ። ነገር ግን በመጨረሻ ማንቸስተር ዩናይትድ እና ብሬንትፎርድ ይህንን ተጫዋች ወደ ማንቸስተር ዩናይትድ ለመስደድ እንግዲህ ከስምምነት ላይ መድረሳቸውን ዘ አትሌቲክስ ዘግቧል። ቀይ ሰይጣኖቹ እንግዲህ ብሪያን ኤምቤሞን በ71 ሚሊዮን ፓውንድ ለማስፈረም ነው ከብሬንትፎርድ ጋር ከስምምነት መድረሳቸው የተገለጸው። ማንቸስተር ዩናይትድ 65 ሚሊዮን ፓውንዱን በአራት ጊዜ እንደሚከፍሉ ተገልጿል። እንዲሁም 6 ሚሊዮን ፓውንዱን በጉርሻ መልክ ነው ለብሬንትፎርድ የሚከፍሉት። ይህ ካሜሮናዊ የፊት መስመር ተጫዋች ብሪያን ኤምቤሞ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ከዚህ በፊት ማሳወቁ አይዘነጋም። ስለሆነም እንግዲህ ረዘም ካሉ ሳምንታት ድርድሮች በኋላ በይፋ ምሽቱን በወጣ መረጃ መሰረት የማንቸስተር ዩናይትድ ንብረት መሆኑ ተረጋግጧል። ስለሆነም በ2025/26 የውድድር መስኮት እንግዲህ ማንቸስተር ዩናይትዶች የፊት መስመራቸውን already ያጠናቀቁ ይመስላሉ። ማቴዎስ ኩኛን ከወልቨርሃምፕተን ወንደረርስ ቀደም ሲል ማስፈረማቸው ይታወቃል። አሁን ደግሞ ብሪያን ኤምቤሞን አስፈርመዋል። ነገር ግን አሁንም የሚቀሩ እጅግ ሰፋ ባሉ ቦታዎች ላይ እንግዲህ ማንቸስተር ዩናይትድ ሌሎች የሚቀሩ ተጫዋቾችን እንደሚያስፈርም ይጠበቃል። ነገር ግን የፊት መስመራቸውን ከወዲሁ ማወቅ ተችሏል በምን ተጫዋቾች እንደሚመሩት። ይህም ብሪያን ኤምቤሞ በቀኝ ክንፍ ማለትም በማንቸስተር ዩናይትድ ቀደም ሲል እንግዲህ አንቶኒ ይዞት የነበረውን ቦታ ነው በመሸፈን የሚጫወት የሚሆነው። እንግዲህ አንቶኒ በውሰትም ከማንቸስተር ዩናይትድ ከተሸኘ በኋላ ዲያጎ ዳሎ ነበር ይህንን የፊት መስመር የቀኝ የፊት መስመር ሲመራ የነበረው። ነገር ግን አሁን ብሪያን ኤምቤሞ ወደ ማንቸስተር ዩናይትድ መሄዱን ተከትሎ እንግዲህ በቋሚነት ይህንን ቦታ ብሪያን ኤምቤሞ በመያዝ እንግዲህ የማንቸስተር ዩናይትድን የፊት መስመር እንደሚመራው ከወዲሁ ለማወቅ ተችሏል ማለት ነው። ውድ አድማጮች፣ ከዘመን ስፖርት የዛሬውን ስፖርታዊ መረጃዎችን እዚህ ጋር የምቋጭ ይሆናል። ዘመን ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም የተለያዩ ቪዲዮዎችን like እና share እያደረጋችሁ ማድመጣችሁን ጀምሩት። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ።